በቀን የቀን ጅብን ፈርቶ በጨረቃ ቤቱን የሠራ የለገጣፎ ኢትዮጵያዊ። በለገጣፎ የሆነው አሳፋሪ ተግባር በምንም መልኩ አሳማኝ መሆን የማይችል አስነዋሪ ስራ መሆኑ ሕሊና ላለው ሰው ግልጽ ነው። ለምን ሰው ካድሬ ሲሆን እንደ ሰው ማሰብ እንደሚሳነው ባላውቅም ብዙውን ጊዜ ራሳቸውን በተቀመጡበት ወንበር ላይ እንጂ በሕዝብ ቦታ ላይ አስቀምጠው ማሰብና መወሰን ሲከብዳቸው ይስተዋላል። ስላንተም እንኳን በደረሰብህ ችግር ይቅርና ወደፊት ሊደርስብህ ይችላል ባሉት ሁሉ እሪ ይሉ የነበሩ ፖለቲከኞችና አክቲቪስቶች ለፖለቲካ መጫወቻ ኳስ ቅርብ ሲሆኑ ሕሊናቸውን መስማት ትተው ሆዳቸውን ማዳመጥ ይጀምራሉ። እኔ ፖለቲካችንን በመረዳት ዝም ያሉ ግን ስራ የሚሰሩትን በምንም ምክንያት ለውጡን ለሚመሩ ሰዎች ስራ መሆን የማይፈልጉትን ሰዎች አከብራለሁ። ለወገን አለመቆርቆር ሳይሆን ከብስለት የመነጨና አርቆ አሳቢነት መሆኑን ብገምትም በየጉዳዮች ላይ ለእኛ ባይነግሩንም ለመንግስት መንገር ያለባቸው ይመስለኛል። ችግርን ላለማባባስ ዝምታ ጥሩ ቢሆንም ጭጭ ማለት ግን ችግርን ያሳድጋል። ያደገ ችግር ደግሞ ለመቅረፍ እንደገና ሌላ ውጣ ውረድ ይፈልጋል። ጉዳይ መርጠው የሚጮሁትን እንደ ትላንቱ ሐዘንህን ሐዘኔ ማለትን ሲተዉ፣ አለዚያም አጀንዳ እየመረጡ እሪ ሲሉ ስታይ ቆም ብለን እንድንታዘብ ይጋብዙናል። የሆነው በመሆኑ ደግሞ ያለፈውን ስርዓት ማሬን ትላላችሁ ብለው በቤት መፍረሱና በማልቀሱ ሳያዝኑ ስለፈረሰባቸው ወንበር አዝነው ለውጥማ አለ ብለው ሲሳለቁ ታያለ። ሲጀመር እንዴት ሀገር ማፍረስን ከቤት መፍረስ ጋር እናወዳድራለን? ቤት ማፍረስ ተገቢ ተግባር ባይሆንም የመተራረሚያ ጊዜ ይሰጣል። ሀገር ማፍረስ ግን ሕሊና ባለው ሰው የሚታሰብ ባለመሆኑ ልገልጸው ስላልቻልኩ አልፈዋለሁ። ማናችንም ልንወጣው የማንችለውን ቲም ለማ ተወጥቶታል። ቢያንስ እኮ የምንነዳበትን ወቅት አሻግሮን ቋሚ ክፋት ከሌለም በስተቀር ቆም ብለን ማሰቢያ ጊዜ አግኝተናል። ላስተዋለ ሰው ይሄ ከስራ ዕድል በላይ በሕይወት የመኖር ዕድልን ማግኘት ነው። ለዚህ ውለታቸው እነ ዶክተር አብይን ማመስገን ግድ ይላል። ብዙ የቤት ስራ የተሰጣትን ሀገር የቤት ስራዋን እየሰሩ የቤት ስራ ሰጪዎችን እያሰቡ ሆንሽብኝ የቤት ስራ እያሉ መስራት በቀላሉ የሚታይ አይደለም። በቋንቋ፣ በዘር፣ በሃይማኖት የተጠመዱ የእልቂት የፖለቲካ ፈንጂዎችን ማክሸፍ ከአቅም በላይ ሆኖ በሴረኞችና ሴራውን ባልተረዱ አካላት አማካይነት የተጠመደው ሲፈነዳ የጉዳቱን መጠን ለመቀነስ መስራት ለዛውም ውሃ ነው ብለው ቤንዚን በእሳት ላይ የሚደፉ አክቲቪስቶችና ጋዜጠኞች ባሉበት ሁኔታ እኛ እንደምንፈልገው ለውጥ ቀላልና ፈጣን ሊሆን አይችልም። አውቆ የሚያጠፋ ስትነቃበት ተነቃብኝ ብሎ ይርበተበታል። ሳያውቅ እርግጠኛ ሆኖ የሚያጠፋ ግን ግትር ብሎ ዕድሜህን ይፈጅብሃል። በጋራ የሚገኝን የመብት ጥያቄ በግል ካልመለስክልኝ ብሎ በእኛ ልዩነት ላይ የህልውናቸውን መሰረት ለጣሉ የፖለቲካ ቡድኖች ቤት መስሪያ ግብአት አውቆ ይሁን ሳያውቅ ያቀርባል። ላለፉት ዓመታት ሀገር ስትዘረፍ ነው የኖረችው እያልከው ባለፉት ዓመታት የእኛ አካባቢ አልተጠቀመም ሲልህ የምር ስለ አንድ ሀገር የምታወራ አይመስልህም። ሌላ ድብቅ ዘመኑን የማይመጥን የሴራ ፖለቲካ ከሌለም በስተቀር በጋራ ማግኘት የምንችለውን በግል እንደምናገኘው መንግስት ይማልልን ማለት ከሚያሳምነው የማያሳምነው ነገር ይጎላል። በተለይ 5 ዓመት ያደጉ ሀገራት ላይ በመኖር እንደማናችንም ሀገርህ ነው ብለው ሀገርና ዜግነት የተሰጠው ሰው 50 ዓመት አብረው የኖሩ ጎረቤቶች መሃል ላይ ልዩነት የሚፈጥር ስራ ሲሰራ ስታይ ትገረማለህ። እኛ ሳናውቅ እነሱ የሚፈቱትን ቀላል ነገር ወደኛ አውርደው ሊያባሉን ደፋ ቀና ይላሉ። እስከ መቼ እንደምንኖር ለማናውቀው ዕድሜ ክፉን ትተን በጎ በጎውን እናድርግ። ሁሉም ኃላፊ ነው። ሌላው ደግሞ በለገጣፎ አጸያፊ ተግባር ከድርጊቱ በላይ የለውጡ መሪ የሆኑ ሰዎች ዝምታ አስቆጥቶት ለውጡ ላይ ስጋት ገብቶት ብዙ የተናገረ አለ። እውነት ነው። የፖለቲከኞችን ስህተት ደጋፊዎች ገበናችን ብለው ሊደብቁት የማይገባ በመሆኑ የትም ይሁን ማንም ሰው ከተበደለ አጣርቶ ለተበዳይ አፍ መሆን ተገቢ ነው። ከሰውም የሚጠበቅ ነው። ዋናው ነገር እውነታን መያዝ ነው። ሰው ከሆንክ በኦፍሳይድ በተቆጠረ የፖለቲካ ውጤት መጨፈር አትችልም። ሰው ከሆንክ የትም ፍጪው ዱቄቱን አምጪው በፖለቲካ አይሰራም። ሁሉም ነገር በአግባቡና ሰብአዊነትን በተላበሰ መልኩ እንዲሆን የግድ ይላል። ሰይጣን የማህበራዊ ሚዲያዎችን በሰው ስም ከፍቶ በሚጠቀምበት ሁኔታና ልጅ ለአባቱ ታሪክ ነጋሪ በሆነበት ሀገር ሁሉንም የሚጠቅም ስርዓት መገንባት ለማንም ቀላል አይደለም። ኃላፊነቱንም በቃ ሌላው ይሞክረው የሚያስብል አይደለም። ሁሌም እኔ አውቅልሃለሁ የሚል አክቲቪስትና ፖለቲከኛ በብዙ ድምር የተገኘን ተስፋ በአንዲት ቃለ ምልልስ ወይም post ሊያጠፋብህ ሲሞክር ጌታ ዘፋኝ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ መሽለክ ይቀላታል አለ የተባለው ለአክራሪ አክቲቪስቶችና ፖለቲከኞች አድርጎት ቢሆን ወይ ቁጥራቸው አሊያም አቋማቸው ይለወጥ ነበር ያስብልህና የመቃወም ሱስህን ከምድር ወደ ሰማይ ከፍ ያደርጉብሃል። እውነት እንነጋገር ከተባለ ፖለቲከኞችና አክቲቪስቶች እርስ በርሳቸው አንዳቸው ለአንዳቸው ስራ እየሆኑ እየተሰራሩ ጊዜ ሲፈጁ የእኛን ቀላል ስራ መስራት ተሳናቸው እንጂ ከቀረን የመጣነው መንገድ ከባድ ነበር። በታሪክ አጋጣሚ የፖለቲካ ተጫዋቾች እናንተ ብትሆኑም የመጫወቻ ሜዳችሁ የእኛ ዕድሜ ነውና በዕድሜያችን ላይ እባካችሁ ተራና ትውልዱን የማይመጥን ጨዋታ አትጫወቱ።
መንግስት ሆይ ልትረዱኝ ይገባል አይነት ስሜት አይኖርህ። እንደ ከዚህ ቀደም በዝምታ የሚታለፍ የህዝብ በደል የለምና የሚያስወግዝ ተግባር እንዳይኖር ስራ ሲያጋጥም ደግሞ ቀድመህ ማውገዝ ሲገባ ባላየ ባልሰማ ማለፍም ሆነ አጉል ማስተባበያ መስጠት አመኔታን ያሳጣል። ይህ ማለት ህገወጥነት ይፋፋም ማለት ሳይሆን መጪውን ገድቦ ያለፈውን የሰውን ሰብአዊ መብት ጠብቆ ህዝብን ማገልገል ለህዝብ ከሚሰራ መንግስት የሚጠበቅ ነው። ራሱ መንግስት የቀን ጅብ ብሎ የገለጸውን ስርዓት በዚያ ጊዜ በቀን የቀን ጅቦችን ፈርተው በጨረቃ ቤት የሰሩ ምስኪን ዜጎች ላይ ይህን መሰል ተግባር መፈጸም ከአዲሱ አመራር በጭራሽ የማይጠበቅ ነው። ለዚህም ነው ጩኸት የበረከተው። ይህ ህዝብ ያለፈው ምዕራፍ ዘግቶ አዲስ ምዕራፍ ለመንግስት ሲሰጥ አይረሴ የሆነ በጎ ታሪክን መጻፍ የመንግስት ድርሻ በመሆኑ ከየትኛውም ዘመን የተሻለ እድል ተገኝቷልና ለሁላችንም የምትበቃን ሀገርና ስርዓት ፍጠሩልን። የመልካም ሀሳብ የበላይነት እንጂ የማንም የበላይነት ዘመኑን የማይመጥን አስተሳሰብ ነውና መልካም ሀሳባችሁን አጉሉልን እያልኩ ከመሬት ጋር በተያያዘ የመንግስት ስራ አስፈጻሚ ሌብነት እንደከዚህ ቀደም ችላ መባል የለበትም። ብር ተቀብሎ አሰርቶ ተደምሮ አፍራሽ መሆን በዘመኑ ቋንቋ አይነፋም። ብዙ ጊዜ ስለ ሙሰኛ ሌባ ብዛት ባሰብኩ ቁጥር ወደ አእምሮዬ የሚመጡት የልጅነት የዕቃ ዕቃ ጨዋታዎቻችን ናቸው። የመጪውን ባላውቅም የእስካሁኑ በልጅነት የተጫወትነውን ስናድግ የምንሆን ይመስል ነበር። አሌ ቡሌ ሌባና ፖሊስ የሚጫወት ብለን ዛሬ ብዙ ሌባና ትንሽ ፖሊስ ሆነን ተጫውተን ይኸው ስናድግ ብዙ ሀገርን የሚዘርፍ ሌባና ትንሽ ፖሊስ አተረፍን። ታዲያ የልጅነት ጨዋታዎች ጀርባቸው ሊጠና አይገባም። እስከዛው ግን ከተጫወትንም እንደ ድሮ ብዙ ሌባና ትንሽ ፖሊስ ሆነን ሳይሆን ትንሽ ሌባና ብዙ ፖሊስ ሆነን ቢሆን መልካም ነው።